የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። ምንመስላቸው እምነታቸውን ነው። ግን በእምነታቸው ያን ሰው ለመምሰል ግን የኑሮ ፍሬ የሚባል ነገር አለ። የኑሮን ፍሬ ተመልክተህ ነው በእምነት የምትመስለው። ስለዚህ የኑሮ ፍሬ የሚባል ደቀ መዝሙር ብትሆኑና ብዙ ፍሬ ብታፈሩ፣ life ቢኖራችሁ፣ Christ በእናንተ ቢገለጥ፣ display ብትሆኑ፣ ይሄ በጎነቱን የሚናገር እንደሚለው ማለት ነው። እሱን excellence በምድር ላይ ብታሳዩ ነው እናንተ ቅዱስ ሕዝብ ለርስቱ የተለየ ወገን የሚለው ማለት። ስለዚህ ከማሳየት ጋር እንዲህ ካልሆነ ግን የእግዚአብሔር ስም ያው በእናንተ ይሰደባል ይላል።
ይሰደባል።
ምክንያት እንሆናለን። አሁን ግን የበጎነቱ ምክንያት
እኔን አትዩ ቃሌን ስሙ በሚባል ነገር የለም። ሰው ህይወትን ነው የሚያየው። ከቃል በላይ ህይወትህን ነው የሚከታተለው ሰው ከቃል በላይ። ጌታ ኢየሱስ ክርስቶስ ሲያስተምር፣ በምድር እያለ ሲያስተምር እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ አለና ብርሃኑን ከእንቅብ በታች፣ ብርሃንና አብርቶ ከእንቅብ በታች የሚያኖር ማንም የለም አለ። ምን ማለት ፈልጎ ነው? ከእንቅብ በታች እኔ አላረኳችሁም። You are on the hills፣ ሁሉም ያይሃል። ከዛ ምን ይላል? ምን አለ? ብርሃናችሁን አይተው በሰማይ ያለውን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት በሰው ሁሉ ፊት የመብራት responsibility አለብን።
አባታችሁን ይብራ። በብሉይ ኪዳን ዘመን ሰዎች ለሚያደርጓቸው ነገር እዛው በዛው ቅጣት ነበረ። ጥርስ ለጥርስ፣ ዓይን ለዓይን ነው። አዲስ ኪዳን ላይ እግዚአብሔር ወርዶ ካሁን በኋላ ማንንም አይቀጣም። ከቁጣው አርፏል። የቁጣው መዓት በልጁ በክርስቶስ ኢየሱስ ላይ አርፏል። ከእንግዲህ ማንንም ለመቅጣት የማይወርድ ከሆነ አንድ ማሰብ ያለብን ነገር አለ። ለዘራሁት ከሚተወኝ እግዚአብሔር ወርዶ እንደ ብሉይ ኪዳን ዘመን ቢቀጣኝ ይሻለኛል፣ እንደ ምሕረቱ ብዛት ይራራልና። ኃጢአት ተወግዷል የሚለው እውነት ለመናገር በእኔ እይታ የትህትና ቋንቋ ነው። ኢየሱስ ክርስቶስ ተፈጸመ ሲል ጨርሶ ነው ተፈጸመ ያለው። እሱ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ተብሎ ተጽፏል። ያላስወገደው ኃጢአት የለም። ጥልን በመስቀል ገሎ ተብሎ ተጽፏል። ያልተገደለ ጥል የለም። ያልተወገደ ኃጢአት የለም። ያልፈረሰ የሰይጣን ስራ ከቶ የለም። ስለዚህ ኃጢአት የሚባለው ቋንቋ እነ መዘሞት፣ መስረቅ፣ መሳደብ እንደነዚህ አይነት ነገሮች ሳይሆን ከነዚህ ያለፈ ነው። የኃጢአት ኃይል የሚባለውን ነው እያወራን ያለ ነው። መውጊያውን ኢየሱስ ክርስቶስ ሰብሮታል። Okay። ታዲያ ሰው በቅድስና ባይኖር ምንድን ነው የሚሆነው? ይህንን ነገር በቤተ ክርስቲያን ሁሌ የምናስተምረው ነገር ነው።
ልክ ነው።
እንግዲህ ቅድስናችን ክርስቶስ እንደሆነ አስተምረናል።
ልክ ነው።
ከዛ በኋላ ስለ ኑሮ ሰዎች በቅድስና መኖር እንዳለባቸውም አስተምረናል። ባይኖሩ ምንድን ነው የሚሆነው?
ጽድቅ በእግዚአብሔር ዘንድ access እንደፈጠረልን ልክ ኃጢአት ደግሞ ለዳቢሎስ access ይሰጠዋል። ማለት መቆሚያ ያገኘ ማለት ነው። ለዳቢሎስ እድል ፈንታ አትስጡት እንደሚል ቃሉ በዛ ላይ ተነስቶ ነው መክሰሻም መንቀፊያም ብዙ ነገር የሚያገኘው ማለት ነው። ስለዚህ ጉዳትን በጣም ሰፊ ነው የሚሆነው። ምክንያቱም የተጠራ ነው ለቅድስና ተጠርታችኋል ስለሚል ለመቀደስ ተጠርተናል።
ለቅድስና
የእግዚአብሔር ዓላማም ቅድስና ነው ማለት ነው። ስለዚህ ምን ማድረግ አለብን? እንደው ከነ መፍትሄው እንደው ለማስቀመጥ አንድ ቃል ባነባት ደስ ይለኛል። ሁለተኛ ጢሞቴዎስ 2:21 ላይ እንደዚህ ይላል፣ እንግዲህ ማንም ራሱን ከነዚህ ቢያነጻ ለከበረ የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ለጌታ ስራ ሁሉ የተዘጋጀ የሚጠቅም። አሁን ያኛውን ተቃራኒ ብታየው የማይጠቅም ነው የሚሆነው። ለጌታ ስራ የማይጠቅም ጉዳቱ በጣም ሰፊ ነው የሚሆነው። ይሄ ግን ምርጫ እንደሆነ ያሳያል። ቅድስና አሁን righteousness gift ነው አይደለ? ቅድስና ግን ምርጫ ነው ማለት የተቀደሰ ሰው የሚኖርበት የህይወት ባህሪ conduct ም አይደለ ባህሪም ስላለው ልክ የጽድቅ ማንነት በቅድስና ነው የሚገለጠው። እንደ ወደ ሌላ ሀሳብ ሰፋ እንዳይልብኝ ብዬ ነው። ግን ቅድስና ግን መገለጫው ነው፣ መገለጫ ነው እና ምርጫ ነው።
መገለጫ
ራሱን ከነዚህ ነገር ቢያነጻ የተቀደሰ ለጌታም ስራ የሚጠቅም ለበጎ ስራ ሁሉ የተዘጋጀ ይሆናል ይላል። ስለዚህ ሰዎች በ sinful attitude እንዳይኖሩ፣ በኃጢአተኛ አስተሳሰብ እንዳይኖሩ፣ በቅድስና መንፈስ እንዲኖሩ ነው መጽሐፍ ቅዱስ የሚያዘው ማለት ነው። በቅድስና መንፈስ ውስጥ ግን የቅድስና ያው መንፈስ ነው።
Yes.
በቅድስና መንፈስ የማይኖር ሰው ግን ከሆነ በጉዳት በተለያየ ነገር ውስጥ ይወድቃል። እንደው አንድ ባነሳ የአዳምን እንኳን ከኤደን ገነት ከወጣ በኋላ እርግማኖቹን ምዕራፍ 3 ላይ ዘፍጥረት ይናገርና ተመልሶ ነው የሚለው አይደል? የሕይወት ዛፍ እንዳይበላ ከኤደን ገነት ከዛ አስወጣው፣ የምትገለባበት ኪሩብ አረገ፣ አጠረበት በእሳት ይላል።
እንዳይበላ።
ለምንድን ነው አሁን ተመልሶ በልቶ ተመልሶ ሕያው እንዳይሆን ይላል። ሕያው መሆኑ አይደለም አሁን የተጨነቀው፣ deal አልተደረገም ኃጢአት በዛ በ sinful እስከነ ኃጢአቱ የዘላለም damage ነው።
Exactly. ከነ ኃጢአቱ ሕያው ቢሆን የዓለም damage ነው ዘላለማዊ።
ስለዚህ አስወጣውና በክርስቶስ ኢየሱስ ኃጢአት ተወገደ።
Wow,
አሁን ነው እንግዲህ የሕይወት ዛፍ በክርስቶስ የበላው ማለት ነው።
exactly. የበላ ነው የህይወት እንጀራ። Yes,
ከዚህ በኋላ ደግሞ የዘላለም ቅዱስ የዘላለም ጽድቅ አድርጎናል። ስለዚህ በ sinful attitude አይደለ ተመልሶ እንዳይኖር፣ በኃጢአተኛ አስተሳሰብ በኃጢአተኛ አመለካከት እንዳይኖር ነው። እና ባለፈው ሳምንትም ሳነሳት ነበር፣ ከኃጢአት በላይ ሰውን የሚጎዳው የ sin conscious የኃጢአት ንቃት ነው የሚጎዳው።
praise the Lord።
ስለዚህ እሱን ነው አሁን አንድ አማኝ በጣም የሚጎዳው እሱ ነው። ለምን ተቀድሷል ነጽቷል ብለን አሁን እንዳልከው ኑሮውን ካላሳየ ነው፣ በቅድስና መኖር በቅድስና መመላለስ walk ማድረግ ማለት ነው። ይሄንን ነገር ካላሳየ ነው ምን ይሆናል ማለት ነው? ለሌሎች ነገሮች ተጋላጭ፣ ለዲያብሎስ access ይፈጥራል። በሚያደርጋቸው ነገሮች ሁሉ ያን ቅድስናውን እንዳይጠብቅ ነው የሚያደርገው። ስለዚህ የአዲስ ኪዳን concept መቀደስ ካሁን በኋላ ሳይሆን ቅድስናን መጠበቅ ነው በቃ።
ፖላይን message
ሌላው ቀርቶ consequence ንም በጣም ያስተምራል።
በደንብ።
የቆላስይስ መልእክት ምዕራፍ 3 ትዝ ይላችኋል። ምዕራፍ 3 ከቁጥር 1 እና 2 በአማርኛ ሞታችኋልና ሕይወታችሁም በሰማያዊ ስፍራ በክርስቶስ በእግዚአብሔር ተሰውሯል። ስለዚህ የላይኛውን አስቡ እንጂ የምድሩን አይደለም። እንዲህ እንዲህ የሚል ቃል ነው የሚለው። እዚህ ጋር ምን ይላል መሰላችሁ? የግሪክ paraphrase በጣም ወድጃታለሁ እቺን ክፍል። Relocate yourselves mentally፣ እቺን የፈለግኩት የላይኛውን አስቡ የሚለው በአማርኛ የላይኛውን አስቡ ሲል ትንሽ ትንሽ የላይኛውን አስቡ ማለት ምን ስምንተኛ ፎቁን ነው፣ ከደመና በላይ ነው? የላይኛው ሲባል ግልጽ አይደለም።
Relocate
Relocate yourselves mentally ካለ በኋላ engage your thoughts with the throne room realities where you are co-seated with Christ in the executive authority of God's right hand። ክብር ለእግዚአብሔር ይሁን። በ English version ምንድን ነው የሚለው? ይሄ normal English Bible ኦች አሉ አይደለ? Set your heart, set your mind on the things above።
On things above.
የቅድስና ኑሮ ነው by the way። ቅድስና ማለት ልቀደስ በቃ አላድርግም የሚል መፍጨርጨር ሳይሆን mindset ን የማስተካከል ነው።
Mindset. Mindset.
አንተ ሳምንት የሆነ ነገር ስለጠቀስክ ነው ይህንን ሀሳብ እመጣበታለሁ ያልኩ። ፊልጵስዩስ ምዕራፍ 4 ቁጥር 8ን ጠቅሰህ ነበር። በቀረውስ ወንድሞች ሆይ ይልና ስለ አስተሳሰብ ማለት ነው። ምን አስቡ ነው የሚለው?
ንጹህ የሆኑ
በ English ምን እንደሚል ታውቃለህ? Whatever is holy, whatever is pure, whatever is noble።
holy, yes, noble,
አየህ፣ የተቀደሰ ሰው noble የሆነ አስተሳሰብ ነው ያለው። Whatever is trustworthy and whatever is good report, my friend።
trust, exact.
እዚህ ውስጥ negative ነገር አለ?
የለም።
ስለዚህ think about all those things ካሰባችሁ አለ እናንተ ቅዱሳን እንዲህ ነው ማሰብ ያለባችሁ። እዚህ ውስጥ የርኩሰት ሀሳብ አለ?
የለም።
እዚህ ውስጥ negative ነገር አለ?
የለም።
ይሄ እኮ ቅድስና ቅድስና የምንለው ይሄን ነው። ከዚህ ሀሳብ የምረዳው የ mindset ጉዳይ ነው ማለት ነው። ለካ setting ን ካስተካከልክና default ካደረግ ወድቀህ እንኳን ብትነሳ by default ወደዛ ነው የምትሄደው። ይሄ ሳይገባ ለመቀደስ ብትፍጨረጨር ድንገት መውደቅ አይቀርም። የወደቅ ቀን wrong direction ነው የምትሄደው።
ትክክል።
ጌታ ይመስገን። ታዲያ እውነት እውነት ለመናገር እስቲ ፍጹሜ ሳንቀደስ ብንቀር፣ እውነት ሳንቀደስ ማለት በተቀደስንበት ቅድስና wrong አስተሳሰብ ውስጥ ብንገኝ፣ እስቲ ከ consequence አንጻር ለምሳሌ እሱ ለዲያብሎስ ፋንታ ቀዳዳ አትስጡ ተብሎ ተጽፏል ብሏል። ከምስክርነታችን አንጻር ለምሳሌ ወንጌል የምንሰብከው እኮ ትቀደሱ ዘንድ ፈልጉ የሚልም ቃል አለ።
ብዙ ነገር።
እስቲ አንተ የሚገባህ ንገረን።
Yeah, ይሄ ምዕራፍ 8፣ ምዕራፍ 4 ቁጥር 8 ያነሳው ነገር በጣም የሚገርም፣ English ኡ በጣም powerful ነው።
ምንድን ነው የሚሆነው ሳንቀደስ ብንቀር? 4 ቁጥር 8። Wow, exactly.
እና by the way imagine ማድረግ አይደለም፣ ራስህን እንደዚህ ሆነ እይ የሚባል ነገር፣ እንደዚህ አድርገህ ስትሆን አስብ no። እኛ ካለ ጋር ከተሰራው ነገር ጋር የመጀመሪያ ቀን ያወራነው የሆነውን ነገር ነው።
ያልሆነ ነገር አለ ማስበው የተባለው
Set on things things ያለ exist የሚያደርግ ማለት ነው።
above.
Set your mind on things above ሲል የሌለ ነገር ሳይሆን ያለ ነገር ላይ set የምናደርገው mind ኣችን እሱ ነው ህይወታችን ሊወርሰን የሚገባው።
Exactly,
Mindset ኣችን መሆን ያለበት በቃ እስቲ አንተ በአየር ላይ ስትበር አስብ፣ ወይም ደግሞ ሶስት ፎቅ ሲኖር አስብ፣ aim it claim it no way ያለ የተፈጸመን ነገር ነው የምናስበው። እግዚአብሔር አይለወጥም። ግን ሰው ግን ማግኘት የሚፈልገው ማግኘት አይችልም። ለምሳሌ confidence ን ያጣል፣ ድፍረትን ታጣለህ። ድፍረት ይሄ confidence እና boldness የሚለው አሁን ዕብራውያን ምዕራፍ 4 ላይ boldness ይላል። Let us come boldly ይላል።
Wow፣
ወደ እግዚአብሔር ለመቅረብ አትችልም።
to the throne.
አትችልም።
እግዚአብሔር ስለሸሸ ሳይሆን የምታስበው ነገር ነው condemnation ውስጥ የሚከትህ እንጂ ስለሚኮንንህ አይደለም። ኩነኔን boldness ህን ይወስድብሃል።
Boldness.
ድፍረት
ኢየሱስ ክርስቶስ፣ የጌታችን ኢየሱስ ክርስቶስ boldness እና confidence ከየት የመጣ ነው?
righteousness እና ቅድስናን በማወቅ ነው።
ታስታውሳላችሁ? እስቲ ከእናንተ ስለ ኃጢአት የሚወቅሰኝ ያው ከሳሾቹ ፊት ቆሞ ነው።
በቃ ባስ
አንተ በወዳጆቻችን ፊት እንኳን ቆመን እኮ እሱን ነገር መናገር አንችልም። እንደ ጥላትና ሲሳደብ አልነበረም እንዲለኝ ነው። He was bold enough and confident enough. አባቴ ይወደኛል የሚል ቃል አለ። ታስታውሳላችሁ? By the way የ confidence ጥግ እንደሆነ ታውቃላችሁ?
Confidence ጥግ
ሰው የድፍረት ኃጢአት ሰርቶ መጥቶ ይህችን ነገር ለመናገር ቢነሳ እንኳን ሰይጣን መጥቶ "You kidding me?" ሊለው ይችላል።
እንዴ!
እሳት ታቅፎ ይላል በጉያው የማይቃጠል ማንም የለም። አሁን አንተ ትልቅ ነገር ተናግረሃል። Boldness ኣችንን ያሳጠናል። Boldness ካጣሁ እኮ አባቴ ይወደኛል ብዬ አፌን ሞልቼ መናገር፣
ያ ብቻ አይደለም። When he prays አባቶች ስለሰማኝ ሁልጊዜም ስለምሰማኝ
እጅ ዘርግቶ በቅዱሳን መካከል ራሱ ማምለክ መቻል
ሬሳ አስቀምጠው ታዲያስ
አትችልም እኮ እውነት ለመናገር።
አትችልም።
ከእግዚአብሔር ዘንድ የተቀየረ ነገር ግን የለም።
የለም እሱን ነው የምልህ።
እኔ ጋር ግን የተቀየረ ነገር ይኖራል፣ ኑሮዬ ላይ ማለት ነው።
ይሁን ምን አለ ብድራት ያለውን ድፍረታችሁን አትጣ አይደለ?
አትጣሉ።
አትጣል ማለት እግዚአብሔር አስጥሎህ አይደለም፣ ሰይጣን አስጥሎህ አንተ ነው የጣልከው።
በፊቱ ያለን ድፍረቴ ነው። ቴዲ እስቲ ወደ አንተ ልምጣ። Sorry፣ ስማ፣ እንዲህ የሚል ቃልም አለ። በሀሳብ የምትጨምረው ነገር ካለ ትጨምራለህ። ስለ boldness አውርቷል ፍጹሜ። አንተ ደግሞ አንድ ነገር አንስታል። ለሰይጣን access መስጠት የሚባል ነገር አለ፣ አስጠንቅቋል።
ፈንታ
እና ለምሳሌ ሁሉ ተፈቅዶልኛል የሚል ቃል አለ። ይሄ ነገር permissive will ይመስለኛል፣ perfect will አይደለም።
አይደለም።
ኃጢአትን የማላደርገው ስለማይጠቅመኝ ነው ማለት ነው።
እውነት ነው።
Oh yeah
ካልጠቀመ አደገኛ ነው። የማይጠቅም ከሆነ ከእግዚአብሔር የሆነ ነገር የማይጠቅም ነገር የለም። የማይጠቅም ቦታ ከተገኘ somebody ምን አይነት ቦታ የተገኘው ማለት ነው? ጎጂ ቦታ የተገኘው ማለት ነው።
እውነት ነው።
እስቲ በልብ ያለውን ኃጢአትን አንድ ዳግም የተወለደ ሰው እውነት ለመናገር መጠንቀቅ አለበት። እንዲያውም የምትሰሙን ወገኖች በዚህ አጋጣሚ ዛሬ ሶስታችን እያንሸራሸርን ያለነው ሀሳብ ዳግም የተወለዱ ቅዱሳን ተብሎ የተጠሩ የእግዚአብሔር ልጆች እንደሚገባ ይኖሩ ዘንድ ለማስተማር ነው።
ይላል ቃሉም ይላል።
ሐዋርያ ጳውሎስ ይህን ተቸግሮ ይመስለኛል። በኃጢአት ጸንተን እንኑርን? ስለ ጸጋ አስተምሮ፣ ስለ ጸጋ መሆን እኮ ነው ያስተማረው። በክርስቶስ ያገኙትን የጽድቅ ሙላት ነው ያስተማረው።
እና ኃይልሻ በጣም እንዳልከው ይሄ confidence የሚያሳጣ ነገር፣ boldness ን የሚያሳጣ ነገር ላይ ኃጢአት ጉልበቱ ማለት ማሳቱም የሚመጣውን መዘዝ ምናምን ሁሉ እዛ ጋ ነው። አንተን የመጀመሪያው እኮ ሁለትዮሽ ነው። አንደኛው ወደ እግዚአብሔር ነው። ወደ እግዚአብሔር ያለ boldness፣ ወደ ጸጋው ዙፋን አይደል የሚለው፣ በእምነት እንቅረብ ወይም ደግሞ boldly የሚለው ማለት ወደ ጸጋው ዙፋን በድፍረት የምትቀርብበትን ነገር ማጣት ከባድ ነገር ነው። ሁለተኛው ደግሞ ወደ ሰው፣ አሁን ወደ ሰዎች ምን ይላል መሰለ ዕብራውያን 13:5 ላይ አካሄዳችሁ ገንዘብ አለመውደድ ይሁን ያላችሁ ይብቃችሁና እርሱ ራሱ አልለቅም ከቶም አልተውም ብሏልና ስለዚህ በድፍረት ይላል ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል።
Wow,
አሁን ወደ እግዚአብሔር ያለህ ድፍረት አለ፣ ወደ እሱ የመቅረብ፣ ወደ እሱ ከእሱ ጋር የመሆን ሁሉ ነገር አለ። እንደ ጳውሎስ በአብ ፊት እንበረከካለሁ እንዳለው ማለት ነው።
yes,
በዛ boldness ውስጥ ነው ያለው። ልክ እንዲሁ ደግሞ በዚህ በቅድስና የመኖርህ ጉልበት ምንን ይፈጥርልሃል? ሰው ምን ያደርገኛል ትላለህ። ሰው ምን ያደርገኛል፣ እሱ ራሱ አልለቅህም ብሎኛልና።
ምን ያደርገኛል?
ስለዚህ አሁን ወደ ጎንም ራሱ ኃይል አለ ማለት ነው። Confidence ን የሚያሳጣ ወደ ላይ ብቻ ሳይሆን ወደ ጎንም ያሳጣሃል ማለት በሰው ፊት መሸማቀቅ፣ መፍራት፣ በሁኔታዎች ፊት ልክ Christ አሁን ተራራን ሲያናግር፣ ሁኔታን ሲያናግር፣ የሞተ ሰው ሲያናግር የነበረበት boldness ኦች ሁሉ አይደል ኬት ይመጣል?
Wow, ከየት ነው? እውነት ነው።
አዎ ኬት ይመጣል? ያ ምንድነው? የቅድስና power ነው።
Yes,
የቆምክበት አባት ሁልጊዜ እንድትሰማኝ አውቃለሁ ብሎ ነው እኮ ነው የሚጀምረው። ሁልጊዜ እንደምትሰማኝ አወቅኩ። ያ boldness ህ ያለ fellowship በሁኔታዎች ሁሉ ላይ የበላይ ያደርግሃል ማለት ነው።
ይህ confidence, my goodness,
አንድ ጳውሎስ ከተናገራት ፊልጵስዩስ ላይ 3 ላይ አሁን እንደያዝኩት ገና አልቆጥርም ምናምን ይልና ግን ያ የተያዝኩበትን ደግሞ እይዛለሁ ብዬ እፈጥናለሁ ይላል። የተያዝንበት እውነት አለ። የምንይዘው ያ የተያዝኩበትን እውነት መያዝ። አዲሱ መደበኛ ባነበው ደስ ይለኛል። በጣም powerful ነው። 3:12 ላይ ነገር ግን ይላል ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም ደግሞ የራሴ ለማድረግ እጣጣራለሁ ወይም እጥራለሁ ይላል።
አዲሱ ትርጉም ነው እንደዛ የሚለው።
አዲሱ ትርጉም ክርስቶስ እኔን የእሱ ያደረገበትን እኔም ደግሞ ያንን የኔ ለማድረግ እና በዚህ ህይወት ነው የምንኖረው እኛ።
የሚገርም ነው።
ይሄን ነው ፖል በቃ የአንድ አማኝ life ብሎ አሁን ፍጹም እንደሆንኩ አልቆጥርም፣ እንዲህ አልልም፣ ገና ፈጥናለሁ፣ እሮጣለሁ የሚለው ይህንን ህይወት በብቃት ለመኖር ነው። እሱም የህይወት ብቃታችን ምንድነው? ያ የተያዝንበት እውነት ወይም ደግሞ እሱ የኛ ያደረገበት እውነት የኛ ለማድረግ ማለት ነው። እሱ ነው boldness።
ስለ ብቃት አሁን አንስታል። ብቃታችን ከራሳችን እንደሆነ ልንቆጥር አይገባም ተብሎ ተጽፏል።
ይላል።
ብቃት አለን ማለት ነው ለሁሉ ነገር።
እችን ስለ ብቃት እዚህ ጋር ልጨምር አይልሽ ቆላስይስ ላይ በጣም powerful ስለሆነ ምዕራፍ 1 ላይ በእግዚአብሔር እውቀት እያደጋችሁ ይላል ቁጥር 12 ላይ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር ሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት ይላል በብርሃን እንድንካፈል ያበቃንን አብን ያበቃንን አለ።
Wow
እሱ ነው በቃ able አድርጎናል፣ qualified አድርጎናል።
wow!
በዛ ርስት በቅዱሳን ርስት እንድንካፈል በብርሃን አብቅቶናል ነው የሚለው።
Yes.
ስለዚህ እንደው የበቃ እንኳን ባይመስል አላለም ፖል፣ የበቃ እንኳን ባይመስል ክርስቶስ ባንተ እንዳለ አታውቅምን ይላል።
እግዚአብሔር የተመሰገነ ይሁን።
ስለዚህ የብቃት ሁሉ ምንጭ አንተ ውስጥ አለ፣
ስለዚህ በቅድስና ለመኖር ብቃቱ አለን። ለዛ ነው በቅድስና ተመላለሱ የተባልነው።
ብቃቱ አለ። በጣም።
ወደ ፍጹሜ ልመልስ። ዓለምን አትውደዱ ይላል መጽሐፍ ቅዱስ። ዓለምን የሚወድ ከአብ ጋር ጥል ነው ነው የሚለው right።
እግዚአብሔር ጋር ጥል ነው።
የዓለምን ደስታ የሚካፈሉ ክርስቲያኖች፣ ዳግም የተወለዱ ሰዎች የዓለምንም ሐዘን እንደሚካፈሉ ምንም ጥያቄ የለውም።
ትክክል።
ስለዚህ ጨው ለራስ ስትል ጣፍጥ ነው። ተቀደሱ የተባልነው በቅድስና ተመላለሱ የተባልንባቸው ይሄንን እና እስቲ ከምስክርነት አንጻር እንድትነግረን እንፈልጋለን። ፍጹሜ አንድ ነገር እንድታብራራ የምፈልገው ቃል አለ፣ ሰዎች ግራ የሚጋቡበት አንደኛ ጴጥሮስ ነው፣ ሁለተኛ ጴጥሮስ ላይ ነው እንዲህ የሚል ቃል አለ።
እሺ።
ትቀደሱ ዘንድ ፈልጉ የሚለው እኔ ራሴ ግራ ይገባኝ ነበር። ቆይ ትቀደሱ ዘንድ ፈልጉ የሚለው ቃል አሁን ቅድም ስንነጋገርበት በነበርነው መሰረት ተቀድሰናል አይደል?
አዎ
እኔ ስንቴ ነው የምቀደሰው? ለምን እንዲህ ነው ለመቀደስ የምፈልገው? እንደ አዲስ ተቀድሻለሁ፣ right?
አዎ
ቅድስናችን ክርስቶስ ነው አይደለም?
አዎ
Okay። ትቀደሱ ዘንድ ፈልጉ ካለ በኋላ ያለ ቅድስና እግዚአብሔር ላይ ማንም የሚችል የለም ተብሎ ተጽፏል።
አዎ
እስቲ ከምስክርነታችን አንጻር መቼም ያለ ስርዓት ብንመላለስ ምስክርነታችን ይበላሻል እና ይሄንንም አያይዘህ እስቲ ሰዎች በስርዓት ካልተመላለሱ አስብ።
አዎ
ሁለተኛ ቆሮንቶስ ምዕራፍ 3ም ስለዚህ ጉዳይ መሰለኝ የሚያወራው።
ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ይላል።
እሺ አዎ፣ እኛ እንግዲህ ኢየሱስ ክርስቶስ ምን ብሏል? ፍጹሜ እኔን ያየ
አዎ አብን አይቶ
እግዚአብሔርን አይተናል አይደለም? እንግዲህ የእግዚአብሔር ቃል እውነት ከሆነ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ባልተከደነ ፊት እንደ መስታወት እያብለጨለጭን ያውም ከክብር ወደ ክብር፣ ወደ ሌላ ክብር ለማለት አይደለም።
አዎ
ክብር የመጨረሻው ክብር ላይ ነው ያለነው። የእግዚአብሔር ልጅ ከመባል በላይ ክብር የለም። ከከበረ ህይወት ከክብር ወደ ከበረ ህይወት ለማለት ነው። የክብር manifestation ነው የሚያወራው እንጂ ሌላ ያልደረስንበት አዲስ ክብር አለ ለማለት አይደለም። ስለዚህ እኛ እግዚአብሔር እንደዚህ ካየን በኋላ እዛ ጋር ተጠቅሷል። ከምስክርነት አንጻር የተነገረ ይመስለኛል።
ትክክል።
እስቲ ምስክርነታችን እንዴት ነው የሚያበላሸው? መጽሐፍ ቅዱስ clearly ምን ይላል? ሰው ሳይቀደስ በቅድስና ሳይኖሩ ቢቀሩ ለመመስከር ብንወጣ ለምሳሌ የማያምኑ ሰዎች ቢያዩን
ምን ይላል ጌታ? አዎ ትክክል። እኔን አትዩ ቃሌን ስሙ በሚባል ነገር የለም። ሰው ህይወትን ነው የሚያየው። ከቃል በላይ ህይወትህን ነው የሚከታተለው ሰው ከቃል በላይ። ጌታ ኢየሱስ ክርስቶስ ሲያስተምር በምድር እያለ ሲያስተምር እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ አለና ብርሃኑን ከእንቅብ በታች ብርሃንና አብርቶ ከእንቅብ በታች የሚያኖር ማንም የለም አለ።
yes ማንም የለም።
ምን ማለት ፈልጎ ነው? ከእንቅብ በታች እኔ አላረኳችሁም። You are on the hills፣ ሁሉም ያይሃል።
Yes
ከዛ ምን ይላል? ምን አለ? ብርሃናችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ
አባታችሁን እንዲያከብሩ
ይህ
በሰው ሁሉ ፊት
ይብራ።
ይብራ
በሰው ሁሉ ፊት የመብራት responsibility አለብን።
ስለ action ነው የሚያወራው፣ ስለ ኑሮ ነው የሚያወራው፣ እያበሩ ስለመኖር።
Exactly ስለ ኑሮ ነው የሚናገረው። ታዲያስ በሰው ሁሉ ፊት ይብራ።
እውነት ነው። በጣም በጣም
Wow wow!
አሁን በሰው ሁሉ ፊት አሁን እኛ እዚህ ሮሜ ምዕራፍ 8 የተናገረው ሁላችንም እናውቀዋለን አይደለም? ልጁን መልክን ይመስሏል።
አይደለ እንዴ? አስቀድሞ የወሰናቸው አይደለ? ያው ጠራቸው፣ አጸደቃቸው፣ አከበራቸው፣
ወሰናቸውን ጠራቸው።
አከበራቸው እንዲመስሉ።
የልጁን መልክ እንዲመስሉ። አሁን ኢየሱስ ክርስቶስ በምድር ላይ ሲመላለስ እግዚአብሔርን እኮ ያየው አንድ ሰው የለም።
Exactly.
ግን በእቅፉ ያለው አንድ ልጁ ተረከው።
ተረከው።
ከዛ አንድ ቀን አብን አሳየን ሲሉት እኔን ያየ አብን አይቷል።
አብን አይቷል።
እንዴ ለካ እኛ እዚህ ምድር ላይ ያለነው የአብን መልክና ፊት ለማሳየት ነው።
Yes.
ሁለተኛ ቆሮንቶስ ቅድም እኮ የጠቀስኩት በእናንተ የተገለገለ መልእክታችን እናንተ ናችሁ ነው የሚለው።
አዎ፣ እናንተ ናችሁ አለ።
ማስታረቅም በእኛ አኖረ ነው አለ የሚለው።
ታዲያስ ስለዚህ
ዛሬ የልጁን መልክ የምንመስል እኛ ነን በምድር ላይ ያለ ነው። እኛ ክርስቶስ ኢየሱስን አይደለንም፣ የልጁ አይነት እንድንሆን ቅድም ተናግረሃል።
አይደለም። አዎ
ስለዚህ እኔ ፍጹሜን ሳይ አንተን ሳይ ነው እግዚአብሔርን የማየው።
በቃ ሌላ መንገድ የለም።
የምድረ በዳ አራዊትን፣ የቤት እንስሳትን፣ ሌላ ፍጥረታት ሳይ፣ ከዋክብት፣ ጨረቃ ሳይ አይደለም እግዚአብሔር እንዳየው የሚሆነው።
Exactly። ስለዚህ አሁን አንተ ቅድም ያነሳው ጥቅስ ከሰው ሁሉ ጋር በሰላም ለመኖር የሚያስችለውን ሁሉ አድርጉ፣ ለመቀደስም ፈልጉ፣ ያለ ቅድስና ማንም ጌታን ማየት አይችልም ሲል አንተ አይደለም የምታየው፣ በአንተ ጌታን እንዲያዩ ነው የምትቀደስ።
በጣም አሪፍ፣ thank you so much መልሰሃል። ሰዓታችን እያለቀ ነው። 5 ደቂቃ ያህል ነው ያለን። አንድ ቃል ልጨምር እዚህ ጋር፣ ምናልባት ወደ ቴዲ ልመለስ መሰለኝ። እንዲህ የሚል ቃል አለ። በእናንተ በምታምኑ ሰዎች ምክንያት፣ እንግዲህ ስለ guilt ነው እያወራን ያለ ነው።
አዎ
እግዚአብሔር ስም
ሰዎች fail ቢያደርጉ እና አኗኗርን ቅድም ተናግሬያለሁ። የዓለምን ደስታ የሚካፈሉ ቅዱሳን የዓለምን ሀዘን መካፈል የማይቀር ነገር ነው።
ትክክል
ሄዶ ከሴተኛ አዳሪ ጋር ተኝቶ HIV ይዞ ቢመጣ አንድ ሰው በእድሜ እኩሌታ እንዲኖር የእግዚአብሔር ሀሳብ አይደለም።
አይደለም።
በእድሜ ጠግቦ በምድር ላይ የእግዚአብሔርን ስራ ሰርቶ በቃኝ አሁን ጌታ ሆይ ባሪያን በሰላም አሰናብት ማለት ሲገባው በቅዱሳን ፊትም ደግሞ የክብር አክሊል፣ የጽድቅ አክሊል፣ የድል አክሊል አለ። ኮራ ብሎ በምድር ላይ ላደረጋቸው መልካም ነገሮች መሸለም ሲገባው በወጣትነት በማይረባ ነገር ህይወቱ ቢቀጠፍ እንዴት ነው? Who's to blame ለዚህ?
በጣም
እንግዲህ በእናንተ በምታምኑ ሰዎች ምክንያት ቀኑን ደግሞ እኮ ቀኑን ሙሉ
ምክንያት የእግዚአብሔር ስም
ቀኑን ሙሉ።
my goodness። ተጨማሪ conclusion እንዲሆንን ቴዲ ጥቂት ደቂቃ ነው ያለን። በዚህ ጉዳይ ላይ እስቲ conclusion ስጠን።
የእግዚአብሔር ስም ይሰደባል ነው የሚለውና ከምስክርነት good report እኮ በጣም ትልቅ ነገር ነው።
ከምስክርነት አንጻር ቅድም
አንዱ መስፈርት እኮ መልካም ምስክርነት ያላቸው አይደል?
wow
ሲሾሙ እንኳን መልካም ምስክር ምንድነው ለቢሾፑም ይሁን እንዲሁም ደግሞ ዲያቆናትም ሲመረጡ መልካም ምስክርነት ያለ ይላል እና ያ መልካም ምስክርነት የእግዚአብሔርን ስም አያሰድ እንደውም ያስከብራል።
ዲያቆንም ቢሆን
ሁለት ጥቅሶች አሉ ደስ የሚሉ። አንደኛ ይሄ ዮሐንስ ወንጌል 15 ላይ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል።
ይከብራል።
ግን አሁን ብዙ ጊዜ ፍሬ ማፍራት የሚለው ሰው ብዙ አይተው እንደሆነ አይልሻ ደቀ መዝሙር በማድረግ ይመስላል።
አዎ ሰው መስክሮ ማምጣት ብቻ ነው ጥሩ ነው፣ ግን እሱ ሌላ ታሪክ ነው።
ግን ደቀ መዝሙር ብታደርጉልኝ አይደለም ያለው፣ ደቀ መዝሙር ብትሆኑ ነው የሚለው። ብትሆኑ በዚህ አባቴ ይከብራል። Life ነው። አንተ fruit ማለት life ነው እንጂ እሱ ሌላ ታሪክ ነው።
መስክሮ ማምጣት ሌላ ታሪክ ነው። እሱ
ይሄኛው ግን የ life ጉዳይ ነው የሚያወራው ልል ነው።
ስለ መንፈሳዊነት ነው የሚያወራው በእውነት።
አንዳንድ ፍሬ የሚታወቀው በደቀ መዝሙር በማድረግ ነው ይባላል። ነው ፍሬ የሚታወቀው ደቀ መዝሙር በመሆን ነው የሚለውንም ለማንሳት ፈልጌ ዕብራውያን 13ም አንድ ቃል አለች። የቀደሙትን እነዚህ አባቶቻችሁን ተመልከቱ ይልና የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። ምን መስላቸው?
Wow
እምነታቸውን ነው። ግን በእምነታቸው ያን ሰው ለመምሰል ግን የኑሮ ፍሬ የሚባል ነገር አለ። የኑሮን ፍሬ ተመልክተህ ነው በእምነት የምትመስለው። ስለዚህ የኑሮ ፍሬ የሚባል ደቀ መዝሙር ብትሆኑና ብዙ ፍሬ ብታፈሩ፣ life ቢኖራችሁ፣ Christ በእናንተ ቢገለጥ፣ display ብትሆኑ፣ ይሄ በጎነቱን የሚናገር እንደሚለው ማለት ነው። እሱን excellence በምድር ላይ ብታሳዩ ነው እናንተ ቅዱስ ሕዝብ ለርስቱ የተለየ ወገን የሚለው ማለት።
wow
ስለዚህ ከማሳየት ጋር እንዲህ ካልሆነ ግን የእግዚአብሔር ስም ያው በእናንተ ይሰደባል ይላል።
ይሰደባል።
ምክንያት እንሆናለን።
Wow
አሁን ግን የበጎነቱ ምክንያት የእሱን excellence የእሱን በጎነት የመግለጥ ምክንያት።
thank you so much። በጣም የሚገርም ነገር ነው።
አሜን።
Conclusion መስጠት ፈልጋለሁ እኔም በዚህ ጉዳይ ላይ ብዙ ብዙ ነገር ማለት ይቻል ነበረ። ለምሳሌ ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም።
አይጠቅምም።
በጣም በስርዓትና በጥንቃቄ መኖር ያስፈልጋል። ተፈቅዶልኛል የሚለው ቋንቋ ፈቅጄልሃለሁ ይላል ማለት አይደለም። በመሰረቱ ምን ማለት ነው? የወደድከውን ማድረግ ትችላለህ፣ ግን ለእያንዳንዱ ነገር ወደ ፍርድ እንደሚመጣ እወቅ። ወደ ፍርድ መምጣት ብቻ አይደለም፣ የዘራነውን ነገር ደግሞ ማጨዳችን የማይቀር ነገር ነው። በመሰረቱ በአዲስ ኪዳን እንደ ብሉይ ኪዳን አይደለም። በብሉይ ኪዳን ዘመን ሰዎች ለሚያደርጓቸው ነገር እዛው በዛው ቅጣት ነበረ። ጥርስ ለጥርስ፣ ዓይን ለዓይን ነው።
አዲስ ኪዳን ላይ እግዚአብሔር ወርዶ ካሁን በኋላ ማንንም አይቀጣም። ከቁጣው አርፏል። የቁጣው መዓት በልጁ በክርስቶስ ኢየሱስ ላይ አርፏል። ከእንግዲህ ማንንም ለመቅጣት የማይወርድ ከሆነ አንድ ማሰብ ያለብን ነገር አለ። ለዘራሁት ከሚተወኝ እግዚአብሔር ወርዶ እንደ ብሉይ ኪዳን ዘመን ቢቀጣኝ ይሻለኛል፣ እንደ ምሕረቱ ብዛት ይራራልና። የዘራሁትን ማጨድ የሚባለው መቼም ገላትያ ምዕራፍ 6 አዲስ ኪዳን መሰለኝ፣ አትሳቱ፣
እግዚአብሔር አይዘበትም።
ሰው የዘራውን ያንኑ ያጭዳል።
ያንን
በመንፈስ የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል።
ከመንፈስ
በስጋው የሚዘራ መበስበስን ያጭዳል።
ከስጋ
ስለዚህ በቅድስና የምንኖርበት ምክንያት መበስበስን ማጨድ አልፈልግም። ይገባችኋል? ይሄ ነገር የምለው ነገር። ሌላው እንደው በተጨማሪ እንዲሆነን ከመጨረሴ በፊት መናገር የምፈልገው ነገር ምንድን ነው? ከምስክርነት መበላሸት፣ boldness ከማሳጣት ከዚህ ባሻገር እንደው በአንድ ቃል ደምድሞ ቢባል ከኔ ይልቅ የሚያውቅ የሚወደኝ አባቴ without any explanation አይጠቅምህምና አታድርገው ብሎኛል። በቃ ከዚህ ማለፍ አልፈልግም። እውነት ከኔ የሚያውቅ ከሆነ፣ ለእኔ የሚያስብልኝ ከሆነ፣ እኔ ህፃናት ልጆች ነበሩኝና አሁን አድጓል። በህፃንነታቸው ዘመን በቢላ እንዳይጫወቱ፣ በአንዳንድ ነገር እንዳይጫወቱ ቀማቸዋለሁ እንጂ explain አላደርግም። ከምን ጀምሬ ነው ለአንድ ህፃን የማስረዳው? ብነግረው ሲገባዋል ወይ? አንዳንዱ እንደዛ ስለሆነ አባቴ ምን ብሎኛል ከኔ ይልቅ የሚያውቅ እነዚህ ነገሮች አታድርጋቸው ካለኝ በቃ ምንም እኔ ትምህርት አያስፈልገኝም እዚህ ጋር፣ አምነዋለሁ። ስለዚህ አባቴ አታድርግ ካለኝ ስለሚጎዳኝ ነው ማለት ነው። ስለዚህ በቅድስና ተመላለሱ። ሐዋርያ ጳውሎስ ያለውን ነገር ተናግሬ ልጨርስ። ስለ ጽድቅና ራስን ስለ መግዛት አስተማራቸው። ክርስቲያን ራሱን በመግዛት ነው የሚመላለሰው። የቅድስና ኑሮ የሚለው ቋንቋ ራስን መግዛት ይባላል። የዓለምን ደስታ የሚካፈሉ ማን ነው? የዓለምን ደስታ የሚካፈሉ የዓለምን ሐዘን ይካፈላሉ።